እንደምን ዋላችሁ። እንግዲህ የዛሬው ፕሮግራም ብዙዎቻችሁ የዚህ ቤት ታዳሚዎች እንደምታውቁት ዘውትር በየሳምንቱ ዋልያ መጻሕፍት ቤት የተለያዩ ርዕሰ ጉዳዮችን እየመረጠ ዘውትር በዚህ ሰዓት ውይይት ይደረግበታል። አብዛኞቹ በተለያዩ ርዕሰ ጉዳዮች ላይ መጽሐፍት የጻፉ፣ ያ መጽሐፍት መጥቶ ከአንባቢያንና ከደራሲያን ጋር የሚደረግ ውይይት ነው። ካልተሳሳትኩ ዋልያ ብቻ ይመስለኛል አሁን በዚህ ሰዓት በተለይ በመዲናችን ይሄን መሰል በሀሳብ ላይ መሰረት አድርጎ እኛንም አንባቢያንን አክብሮ የሚጋብዝ፣ እሱን እናመሰግናለን። የዚህ በየሳምንት የሚካሄደው ፕሮግራም አንዱ ርዕሰ ጉዳይ የሆነው የዛሬው መድረካችን የናይል ተፋሰስ ትብብር ተስፋዎችና ተግዳሮቶች ነው። በሁለት ምዕራፍ እናቀርብላችኋለን። የመጀመሪያውን እኔው ራሴው መቼም ማዳላ ማለታችሁ አይቀርም፣ የአባይ ጂኦፖለቲካ ከታሪክ አንጻር እስከ ታላቁ የህዳሴ ግድብ በሚለው ላይ፣ ሁለተኛው ዙር ደግሞ ወንድሜ ኪራም ታደሰ የናይል ተፋሰስ አባል ሀገራት ከትብብር አኳያ ምን ይመስላል የሚለውን እናቀርባለን። ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እንግዲህ ያው የአባይ ጂኦፖለቲካ ብዙዎቻችን እንደምታስታውሱት የተስፋ አሁን የተስፋ ሆኗል። የዛሬ 2፣ 3፣ 4 ዓመታት አባይን በቁጭት፣ በትካዜ፣ በምሬት ነበር የምናነሳው። አሁን ደግሞ ታሪክ ተገልብጦ አባይ ወደ ሀገሩ ተመልሶ የተስፋችን ብርሃንም እየፈነጠቀ ስለሆነ፣ ብዙዎቻችሁም ከመገናኛ ብዙኃን በዜና እንደሰማችሁት ባለፈው ሳምንት ከታላቁ የኢትዮጵያ ህዳሴ ግድብ የሚመነጨው ኤሌክትሪክ ኃይል ወደ ዋናው ብሔራዊ ቋት ይገባል የሚል መረጃዎችን ሰምተናል። ይሄ ትልቅ ተስፋ ነው ለኛ ለኢትዮጵያውያን። ግን አሁንም ተስፋችን ይበልጥ እንዲለመልም ከቁጭቱ መነሳታችን የቀደመ ሳይሆን አይቀርም። አባይ በስነ ጽሁፍ ብዙ ተብሏል። ግን የስነ ጽሁፉን ትቼ ከታሪክ አኳያና ያለው የጂኦፖለቲካ አንድምታ ምን ይመስላል በሚለው ላይ ባተኩር ሰዓትም ስለሚቀድም፣ እንግዲህ የአባይ ጂኦፖለቲካ መጀመሪያ ብዙ ጊዜ እኛ አባይ እንላለን። ለእኔና ለእናንተ አባይ ያው ታላቁ ወንዛችን ነው። ታላላቅ ወንዞች ደግሞ ክቡር ሎሬት ጸጋዬ ገብረመድኅን ምነው አዋሽ በሚለው ግጥማቸው ላይ፣ በራሳቸው አንደበት በተቀረጸው ግጥም መግቢያ ላይ የየሀገሩ ታላላቅ ወንዞች የየሀገሩ ታሪክ ነው፣ የትውልድ ቅብብሎሽ፣ የማንነት ማሳያ ነው ይላሉ። አባይም ለኛ የታሪክ ቅብብሎሽ፣ የኛ የትውልድ የታሪካችን ማንነት፣ ሁለመናችን ተስፋና ስጋታችን የተቋጨበት ወንዝ ነው። ባለፉት 10 ዓመታት ደግሞ በተለየ መንገድ ተስፋችንን ብቻ ይዞ እየተጓዘ ነው። እንግዲህ ያው የአባይ ጂኦፖለቲካ ሲነሳ የግሪኩ ሄሮዳተስ መነሳቱ አይቀርም። ምክንያቱም የሄሮዳተስ ብሂልና ንግርት ዛሬም በእያንዳንዱ የልማት እንቅስቃሴያችን በተለይም ደግሞ ግብጽ ለምታነሳው ሀሳብ እንደ ጥቅስ የመጨረሻ ቃል እየሆነ ስለሚመጣ ነው። ሄሮዳተስ ግብጽ የተፈጠረችው በአባይ ለም አፈር ነው ይላል። አባይ እንግዲህ ያው እኔ አባይ እያልኩ ነው የምጠራው፣ ናይል ማለቱ ነው እሱ። አባይም አባይ ነው። ስለዚህ አባይ ባይኖር ኖሮ ግብጽ የለችም። ስለ ግብጽ ማሰብ፣ ስለ ግብጽ ታሪኮች መናገርም ባዶ ይሆን ነበር የሚል ሀሳብ አለ። ስለዚህ በምድር ላይ ያልተመጣጠነ ጋብቻ የምንለው በአባይ ጂኦፖለቲካ ላይ ጽሁፍ ያደረጉ፣ ጥናት ያደረጉ ሰዎችም የአባይና የግብፅን ትስስር በምድር ላይ ያልተመጣጠነ ጋብቻ ነው ይሉታል። የአባይ ወንዝ ከግብጽ መሬት ጋር የፈጸመውን ጋብቻ ነው። ምክንያቱም የግብጽ መሬት በረሃማ ነው። እንግዲህ ሌላ ወንዝ የለም፣ የከርሰ ምድር ግን አለ። በዚያ ምክንያት ነው ያልተመጣጠነ ጋብቻ የሚሉት። የአባይ ፖለቲካ እንዳይፈታ ችግር ሆኗል የሚለው ሄሮዳተስም የግብጽ መሬት ከአባይ ወንዝ ጋር የፈጠረውን ጋብቻ ይሄ ያልተመጣጠነ ጋብቻ ስለሆነ ነው በሚለው ነው።
ለግብጽ ስልጣኔ መሰረት ዋናው አባይ ነው። የግብጽ ስልጣኔ ሲነሳም የናይል ሸለቆ ስልጣኔ እየተባለ ነው በብዙ የታሪክ ጸሐፍት የተቀመጠው። ግን ታሪክ የመዘገበው ከ1071 እስከ 1077 ዓመተ ምህረት በነበረበት ዘመን ላይ ነው። በወቅቱ ግብጾች ላይ ድርቅ ተከስቶ ነበር። እንግዲህ ያ ድርቅ የተከሰተው ለ70 ዓመታት ነው። የአባይ ጂኦፖለቲካ የሚነሳው እንግዲህ ከዚህ ነው። በተለይ ከኢትዮጵያ ጋር ያለው የግብጽ ሰጣ ገባ ከ1071 እስከ 1077 ዓመተ ምህረት በተፈጠረው ድርቅ ላይ ነው። ይሄ በወቅቱ ግብጾች ድርቅ ሲከሰት የአባይ የተፈጥሮ ፍሰት የውሃ መጠን ቀንሶ ነበር። ግብጾች ያሰቡት ምንድነው? የአባይ መነሻ ሀገር ኢትዮጵያ ገድባው ነው የሚል ጥርጣሬ ነበራት። በዚያም የተነሳ ብዙ አቤቱታዎችን አሰምተዋል። ወደ ኢትዮጵያ ነገስታት ብዙ ወጭት ወርቅ ይዘው በመምጣት ተማጽነዋል። ወደ ነበረበት እንዲቀለበስም አቤቱታ አቅርበዋል። ኢትዮጵያውያን ግን ያው ታሪክም እንዳነበብ ነው ከታሪክ መጽሐፍትም እንደገና ደግሞ ሃይማኖታዊ መጽሐፍት ላይ በግልጽ ሰፍሮ እንደሚገኘው ኢትዮጵያውያን ግን የአባይ ውሃ ፖለቲካም በዚያ ወቅት ድርቅ መሆኑን ያውቁታል። የቀነሰበት በተፈጥሮ ድርቅ ነው እንጂ ሆን ተብሎ ኢትዮጵያ ውስጥ ተገድቦ አይደለም። ግን ብልሆች ስለነበሩ የኛ ቅድመ ኢትዮጵያውያን የኛ አያቶቻችን እንደ ዲፕሎማሲ መሳሪያ ተጠቅመውበታል። As diplomatic chips ተጠቅመውበታል። ያንን በማድረጋቸው ብዙ የዲፕሎማሲ እንቅስቃሴ አድርገውበታል። ምንድን ነው የምታደርጉት? በግብጽ ውስጥ ያለን ጠቀሜታ ይከበራል ወይ? በመካከለኛው ምስራቅ በኢየሩሳሌም ያለው ይከበርልናል ወይ? ያንን ጥቅም ከሃይማኖት ጋር ያ ሃይማኖታችን ግብጽ ውስጥ ያለውና ኢትዮጵያ ውስጥ የነበረው እንቅስቃሴ በማስከበር ተከትለውታል። በተለይ እንግዲህ በግብጽ የማምሉክ ስርወ መንግስት ወደ ስልጣን ከመጣ በኋላ በኢትዮጵያ ደግሞ ሁላችሁም እንደምታስታውሱት ፓትርያርክና ጳጳሳት ማግኘት እጅግ አዳጋች የሆነበት ዘመን ነው ያ ወቅት። እንግዲህ ጳጳስ በቀላሉ ለማግኘትና በግብጽ ውስጥ የሚኖሩ ክርስቲያኖች ላይ ጉዳት እንዳይደርስ የአባይን ፖለቲካ እንደ መሳሪያ ይጠቀሙበት ነበር በወቅቱ። ግብጾች ድርቅ ሲከሰት ወደ ኢትዮጵያ በመምጣት ደግሞ በተቃራኒው ይሄን እናደርጋለን የሚል reciprocity ይባላል በዲፕሎማሲ፣ ሰጥቶ መቀበል እንደማለት ነው። ያንን ተጠቅመውበታል። ግብጽ ውስጥ ያላቸውን ጥቅም በዚህም የተነሳ የማምሉክ ስርወ መንግስት ከመጣ በኋላ የአባይ ፖለቲካ በእጅጉ ትኩረት ማግኘት ጀመረ። የአጼ አምደ ጽዮን ዘመን ተጀመረ። እንግዲህ የሰለሞን ስርወ መንግስትና የአባይ ጂኦፖለቲካ ላይ ገብተናል። የአጼ አምደ ጽዮን ዘመን ተጀመረ። በአጼ ዘርዓ ያዕቆብ ዘመን ደግሞ በጣም እየተካረረ ሄደ የአባይ ጂኦፖለቲካ። በተለይ በግብጽ ውስጥ ሱልጣን ጃንቅ ማንቅ የሚባል የነበሩ የማምሉክ ስርወ መንግስት መሪ ደብረ መቅማቅ የሚባል የኮፕቲክ ክርስቲያን ቤተክርስቲያን ካቃጠለ በኋላ የወቅቱ የአሌክሳንደሪያ ቤተክርስቲያን ፓትርያርክ ለአጼ ዘርዓ ያዕቆብ ደብዳቤ ልከው ነበረ። አጼ ዘርዓ ያዕቆብም ለዚያ ምላሽ በጣም ጠንካራ ቃላት ያዘለ ደብዳቤ ጽፈው ነበረ። ያ ደብዳቤ እኔ በእናንተ ላይ የሚደርሰው መከራ ካልፈራው በስተቀር እና እግዚአብሔርን ካልፈራው በስተቀር የአባይን፣ ያው ናይልን ማለታቸው ነው፣ የተፈጥሮ ፍሰት ወደ ሌላ አቅጣጫ መቀየር ብቻ እናንተን ለመቅጣት ፈጣሪ የአባይን ወንዝ በእጄ ሰጥቶኛል በሚል እንግርግሬ ያለው ዲፕሎማሲያዊ ስራ ሰርተዋል። ይህ እስከነ አጼ ልብነ ድንግል ድረስ ቀጥሎ ነበር። የመካከለኛው ዘመን የኢትዮጵያ ነገስታት ዲፕሎማሲ በዚህ መንገድ ይጠቀሙበት እንጂ ወንዙን ለመቀልበስ ግን መሬት ላይ የተሰራ ስራ ብዙም አልነበረም። በዛጉዌ የትንሽ ጥረቶች ጅማሮችን ማየት አለብን እዚህ ላይ፣ በዚያው ዘመን ማለት ነው። በአባይ ጂኦፖለቲካ ላይ የትንንሽ ጥረቶች ጅማሮ ተብሎ የሚታወሱት በዛጉዌ ስርወ መንግስት የተከዜን ወንዝ በተወሰነ መልኩ ለማስቀየር ጥረቶች ተደርገው ነበረ። እንግዲህ ያው ይሄ ጥበቡ ይጠፋናል ተብሎ አይታሰብም። ምክንያቱም የአክሱም ሐውልትን፣ የቅዱስ ላሊበላን ቤተክርስቲያን ያነጡ እጆች የተከዜን ወንዝ አቅጣጫ ማስቀየር ለኢትዮጵያውያን ምንም አይጠፋም። ስለዚህ የትንንሽ ጥረቶች ጅማሮ ዋዜማ ተብሎ የሚታሰበው በዛጉዌ ስርወ መንግስት በኩል ነው። ነገር ግን መሬት ላይ ብዙም አልተገፋበትም። አባይ የትንንሽ ጥረቶች ጅማሮ ደግሞ ወደ መሀል ላይ ሲመጣ ደግሞ የአባይ ውሃ ጂኦፖለቲካ የዝምታ ጂኦፖለቲካ ሆነ። ይሄ የዝምታ ጂኦፖለቲካ የሆነው በወንዙ መነሻ ሀገር በኢትዮጵያና በታችኛው ተፋሰስ አባል ሀገራት፣ በተለይም እዚህ እናንተ እንድትገነዘቡ የምፈልገው በዋናነት እያቀረብኩ ያለው ከኢትዮጵያና ከግብፅ አንጻር ነው። በግብፅም በኢትዮጵያም የአጠቃላይ የማህበረ ፖለቲካ ለውጥ ስለነበረ የአባይ ጂኦፖለቲካ የዝምታ ጂኦፖለቲካ ተብሎ ይታወቃል። ለምንድን ነው የዝምታ ጂኦፖለቲካ የተባለ? በኢትዮጵያ በኩል የትንንሽ ጥረቶች ጅማሮ ነበረ። በዚያ በኩል ደግሞ ሙሉ የመቆጣጠር ህልም ነበረ። ታዲያ ምን ተፈጥሮ ነው እዚህ መሀል ላይ የዝምታ ጂኦፖለቲካ የሆነ የሚለውን ስናይ፣ አንደኛ እንግሊዞች እስከሚመጡበት ያለው ዘመን ነው ለአባይ ጂኦፖለቲካ በሁለቱ ሀገራት የዝምታ silent period ተብሎ የሚጠራው እንግሊዞች ግብፅን ወደ አፍሪካ የቅኝ ግዛት ዘመን እስኪመጣ ድረስ የነበረው ወቅት ነው። የአርምሞ ዘመን ልንለው እንችላለን። ምክንያቱም በሁለቱ ሀገራት መካከል የተፈጠሩ ሁነቶች ነበሩ። አንደኛውና ትልቁ ነገር ሁላችሁም በታሪክ እንደምትረዱት በግብፅ በኩል ከአውሮፓውያኑ የዘመን አቆጣጠር ከ1517 ጀምሮ ኦቶማን ቱርኮች ግብፅን መቆጣጠራቸው ነው። እንግዲህ የኦቶማን ቱርኮች የአባይ ፖለቲካ it's none of business፣ ምንም ጉዳያቸው አይደለም። ምክንያቱም በርካታ ወንዞች፣ በርካታ ውቅያኖሶችን፣ በርካታ ባህሮችን አልፈው ነው የመጡት። እነሱ የስልጣን ጉዳይ እንጂ የሀብት ጉዳይ ብዙም አይደለም። ምክንያቱም የገናናነት የዝና ነው ጉዳይ። ብዙ ዓለም ነበራቸው፣ ብዙ እንቅስቃሴ አድርገው። ስለዚህ የ1517 ኦቶማን ቱርኮች ግብፅን መቆጣጠራቸው በግብፅም ያለው ወደ አባይ ወደ ላይ የመመልከቱ ጉዳይ በዝምታ ነበር። በተለይ በቀይ ባህርና የህንድ ውቅያኖስን የንግድ እንቅስቃሴን ለመቆጣጠር ሲሉ ለኦቶማን ቱርኮች ደግሞ የአባይ ፖለቲካ ያው እንደነገርኳችሁ ነው። እንደ ማምሉክ ስርወ መንግስት የወንዙን ፍሰት ተከታትለው መንቀሳቀስ አልቻሉም። በኢትዮጵያ በኩል ስናየው ደግሞ ሃይማኖታዊ ልዩነቶች ነበሩ። የሃይማኖታዊ እንቅስቃሴዎች ነበሩ። የሃይማኖትና የሁለቱ ሃይማኖት የተወሰነ ነበሩ። እንደገና ደግሞ የ Christian Highland Kingdom የሚባለው የክርስቲያኖች አገዛዝም የተለያዩ በዶግማም ሳይቀር እንቅስቃሴ እየተደረገ ነበረ። ምክንያቱም በሁለት ፖርቹጋሎች ወደ ኢትዮጵያ መጥተው ስለነበረ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥም የሃይማኖት ክርክር doctrine ነበረ። በተለይ በኢየሱስ ክርስቶስ ልደት ላይ አንድ የሁለት የሚሉ ብዙም አልገባበትም የሃይማኖት ጉዳይ ስለሆነ። የጂኦፖለቲካው ግን በኢትዮጵያም ይሄን ነበር። ጠንካራ ቤተክርስቲያንም ስላልነበር ከዚያ ጳጳስ መጣ። የጳጳሱ ጉዳይ ደግሞ አለ። ከዚያ በኋላ ደግሞ የአፍሪካ ቀንድ አካባቢ ደግሞ ከፍተኛ የሆነ የህዝብ እንቅስቃሴ ነበረ በዚያ ዘመን። የጎንደር መንግስታት የ Gondarian period የሚባለው ደግሞ በተለይ በአጼ ፋሲል closed door policy ሆነ፣ ዝግ ፖሊሲ ሁሉንም ስለሆነ በእነዚህ ምክንያት የአባይ ውሃ ፖለቲካ ባርምሞ ቆይቷል። ከዚያ በኋላ የአጼ ቴዎድሮስ ወደ ስልጣን ከመጡ በኋላ እንግሊዞች በተለይም አውሮፓውያኖች በበርሊን ኮንፈረንስ ላይ ለ3 ወር ከ1884 እንደ አውሮፓውያኑ የዘመን አቆጣጠር ነው እስከ 1855 ከታህሳስ እስከ የካቲት ድረስ ተሰብስበው ጉባኤ ይዘው ነበር። እንግዲህ ዋናነት አፍሪካን ለመቀራመት ያሳለፉት ውሳኔ ነበረ። ይህን አፍሪካን ለመቀራመት በርሊን ኮንፈረንስ ላይ ባደረጉት ውሳኔ ከቀረቡ አንዱ አጀንዳ ዋነኛው የወንዞች ጉዳይ ነው። በተለይ የድንበር ተሻጋሪ ወንዞች፣ ይሄ ነፃ ቀዘፋ free navigation የሚባለው አለ። ድንበር ተሻጋሪ ከሆነ በተለይ ለሕዝብ እንቅስቃሴ ሲባል ሁሉም ሰው መንቀሳቀስ ይችልበታል በወንዙ ላይ የሚል ሀሳብ ነበራቸው። አባይን ግን ናይልን ግን ከዚያ ውጭ አደረጉት። ለምንድን ነው እንግሊዞች አባይን ከዚያ ከበርሊኑ ኮንፈረንስ ያስወጡት? የራሳቸው ሁለት ምክንያቶች ነበራቸው። አንደኛ የኢንዱስትሪ አብዮት በእንግሊዝ እንደመፈንዳቱና በተለይም ደግሞ መጀመሪያ አካባቢ ላይ የማንቸስተር ላንክሻየር አካባቢ ላይ ከፍተኛ የሆነ የአልባሳትና የጨርቃጨርቅ ፋብሪካዎች እየተስፋፉ ስለነበረ፣ እስከዚያ ድረስ በርካታ የጥጥ ጥሬ ዕቃ የሚያቀርቡት ከአሜሪካ ስለነበረ፣ አሜሪካ ደግሞ የእርስ በርስ የ Civil War ኡ ስለተነሳ፣ የባሪያ ንግድም ስለቆመ ሁለት መሰረታዊ ነገሮች ያስፈልጋቸዋል እንግሊዞች። አንደኛ እነዚያ የኢንዱስትሪ እንዲቀጥል ጥሬ ዕቃ ያስፈልጋቸዋል፣ ጥጥ። ጥጥ ማምረት ደግሞ ሰፊ የሆነ የእርሻ ቦታና ውሃ መት የሚፈስ ያስፈልጋቸዋል። ሁለተኛ የሰው ኃይል ነው። በዚህም የተነሳ የአባይን ጂኦፖለቲካ፣ የአባይን ወንዝ፣ የናይልን ወንዝ ከስምምነቱ ውጭ አድርጎ ሌሎች አውሮፓውያኖች እንዳይካፈሏቸው በማድረግ ለራሳቸው አደረጉ። ከዛ የሱዳን፣ ግብጽ ላይ ከፍተኛ መሬት በመጠቀም ጥጥ በማምረት ወደ እንግሊዝ እየላኩ የራሳቸውን እንቅስቃሴ በማድረግ ከፍተኛ አስተዋጽኦ አድርገዋል። ሁለተኛው ያው ሀገራትን በቁጥጥር ስር መዋል ነው። እንግሊዞች ያው በቅኝ ግዛት ዘመን ፕሮፌሰር መስፍን ቄሳር ኃይላት እንደሚሏቸው አፍሪካ ውስጥ ከፍተኛ እንቅስቃሴ ተደረገ። እንግዲህ በዚህ ውስጥ አንዱ ትኩረት ያገኘው የናይል ጉዳይ ነው። በተለይ በፈረንሳይና በእንግሊዝ በኩል ከፍተኛ ፍጥጫ ነበረ። እንግሊዝ ያው ምስራቅ አፍሪካ ላይም ከፍተኛ እንቅስቃሴ ስለነበራት መጀመሪያም ወደ ግብጽ በእንግሊዝ ቅኝ ግዛት ስር እስክትወድቅ ድረስ ፈረንሳይን አሸንፋ የስዊዝ ካናል ግንባታ አኳያ ከፍተኛ እንቅስቃሴ ነበረ። የዛይር ወንዝ ያኔ ነፃ የንግድ እንቅስቃሴ የሚደረግበት ወንዝ ሆኖ ሲታወጅ ናይል ወንዝ ከዚያ ስምምነት ውጭ ተደረገ ማለት ነው። እንግሊዞች ከፍተኛ ጫና በማድረግ ናይል አባይ የሌሎች ቅኝ ገዢዎች ሁሉ ነፃ ንግድ እንቅስቃሴ እንዳይሆን ወይም free navigation እንዳይደረግበት አደረጉ። ምክንያቱም በዚያን ጊዜ የኢንዱስትሪ አብዮት ስለሆነ ነው። ከዚህ ውጭ ከአፍሪካ የመፈለግ ጅማሮች የግብፅና የሱዳን ሰፊ መሬት፣ በተለይም ደግሞ ሱዳን ላይ ያለው በመስኖ ሊለማ የሚችለው መሬት ከግብፅም ከኢትዮጵያም ከፍተኛው ሱዳን ነው። እንግዲህ ችግሩ ምንድነው? የሱዳን እኛ ኢትዮጵያ ላይ ገና ግድብ እየጀመርን ስለሆነ ነው እንጂ ከፍተኛ ግድቦች ኢትዮጵያ ውስጥ ከተገደበ የናይል ውሃ በጣም የተመቻቸ ይሆናል። ሱዳን ውስጥ ከፍተኛ መስኖ ማልማት ይቻላል ማለት ነው። በዚህም ነው አሁን በርካታ የሱዳን ምሁራን ታላቁ የህዳሴ ግድብ ለእኛም ጠቀሜታ አለው፣ ከጎርፍ ከመታደግም አልፎ በመስኖ ስራ ይጠቅመናል በሚል ማለት ነው። ወደ ሌላው ሀሳብ ስንመጣ እንግዲህ ከ16ኛው እስከ 19ኛው ክፍለ ዘመን ድረስ የአባይ ውሃ ፖለቲካ ልክ እንደ መካከለኛው ዘመን ከፍተኛ ደረጃ ላይ አልደረሰም። የአርምሞ ዘመን ነበር። ግን የተወሰነ ነገር እንግሊዞች አባይ ውሃን ወደ ግብፅና ሱዳን እንዲፈስ ያለ ከልካይ በርካታ ስምምነቶችን ከተፋሰሱ ሀገራት ጋር በማድረግ የግብፅን ፍላጎት ለማስከበር ከፍተኛ ጥረት አድርገዋል። መሰረታዊ ለውጥ የመጣው በአባይ ጂኦፖለቲካ ግን በተለይ በተለይ በዚህ ቀረብ ባለው እንግዲህ የሰዓትም ጉዳይ እያየው ነው፣ ነፃ የጦር መኮንኖች መነሳት ነው። የነ ጀነራል ገማል አብድል ናስር እና የጓደኞቹ አዲስ የውሃ ፖለቲካ ነው። በመካከለኛው ምስራቅ የተፈጠረው አዲስ የካርታ ብወዛ የአባይን ጂኦፖለቲካ ውስብስብ አድርጎታል። በቀላሉ እንዳይፈታ ነገሮችን በማውሰብሰብ ሃይማኖትም ገብቶበታል፣ ፖለቲካ፣ ኢኮኖሚ፣ ዘር ገብቶበታል። ገማል አብደል ናስር ወደ ስልጣን ከመምጣታቸው አስቀድሞ 1954 ላይ ሱዳን ላይ ቀዳማዊ አፄ ኃይለ ሥላሴና ገማል አብደል ናስር፣ ያኔ የጦር ጀነራል ሆነው ማለት ነው፣ ተገናኝተው ነበረ። አንድ ፎቶ አላቸው ካስታውሳችሁ። በአባይ ጉዳይ ላይ አውርተው ነበር። ግን አንዳንድ የታሪክ ጸሐፍት እንደሚጠቅሱት ነው፣ ብዙ ግልጽ አላደረጉትም። ግብጽ ኢትዮጵያን ሳታማክር ከሱዳን ጋር በመሆን የ1929ን ስምምነት ይቀጥል አይቀጥል በሚለው ድርድር ላይ ከፍተኛ እንቅስቃሴ አድርገው ነበር። የንጉሱ እርምጃ ግን ናስር በመፈንቅለ መንግስት ስልጣን ሲይዝ አስዋን ከፍተኛ ግድብ ለመገንባት የሄደበትን ርቀት ንጉሱ ሲመለከቱ፣ አፄ ኃይለ ሥላሴ ማለት ነው፣ የአባይ ወንዝ master plan ከአሜሪካ ጋር የነበረውን የቀዝቃዛውን ጦርነት ፖለቲካ በመጠቀም እንቅስቃሴ አድርገዋል። ወደ የኢትዮጵያ የውጭ ጉዳይ ፖሊሲና በአባይ ውሃ ላይ ያለውን እንቅስቃሴ ስናይ፣ በወፍ በረር ምን ያህል ስምምነቶች አድርገዋል የሚለውን ስናይ፣ በአባይ ውሃ ጂኦፖለቲካ እንግዲህ በርካታ አለ። የቀዝቃዛው ጦርነት ገብቶበታል። የቀዝቃዛው ጦርነት ስታስታውሱ የቀድሞዋ ሶቪየት ህብረት የአስዋን ግድብ ለመገንባት እንቅስቃሴ ስታደርግ አሜሪካኖች ወደ እኛ መጥተዋል። የዓለም ባንክ ወደ ኋላ ፈግፍጓል። ዞሮ ዞሮ ግን ተሳክቷል። ስለዚህ የኢትዮጵያ የውጭ ጉዳይ ፖሊሲ በአባይ ውሃና የተደረጉ ስምምነቶችን ስናይ ፈጠን ፈጠን እያልኩ ላይ እችላለሁ። በአባይ ውሃ ጂኦፖለቲካዊ ጠቀሜታ የተነሳ ኢትዮጵያ የሚደርስባትን ጫና ተጽዕኖ ስትጋፈጥ ኖራለች። ዛሬ ብቻ አይደለም፣ ከጥንት ጀምሮ በርካታ ፈተናዎች ደርሶባታል። ያ ፈተና ግን በጥበብ አልፋ አሁኑ እዚህኛ ትውልድ ላይ ደርሷል። ለምሳሌ በ1902፣ የዘመን ቀመሩ በአውሮፓውያኑ ነው፣ አጼ ምኒልክ ከብሪታንያ ጋር ያደረጉት ስምምነት አሁን ድረስ ይጠቅሱታል ግብጾች። ስምምነቱ የሚለው ጃንሆይ ዳግማዊ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ከጥቁር አባይና ከባህረ ጻና፣ ያው ከጣና ሐይቅ ለማለት ነው፣ ከሶባት ወንዝ ወደ ነጭ አባይ የሚወርደውን ውሃ ከእንግሊዝ መንግስት ጋር አስቀድመው ሳይስማሙ ወንዝ ዳር እዳር የሚደፍን ስራ እንዳይሰሩ፣ arrested ነው የሚለው በእንግሊዝኛው። ግብጾች ግን ይሄን ይጠቅሱታል። አሁንም በታላቁ የህዳሴ ግድብም አንዳንድ ጊዜ በሚሰጡት መግለጫም አይታችሁ ከሆነ መገናኛ ብዙሃኖቻቸውን በሚያወጡት መግለጫ ይሄን ውል፣ ይሄ ውል ግን ምንድን ነው? አባይን እንዳይደፈን ነው። በቃ ሙሉ በሙሉ አንድም ጠብታ ሳይቀር ወደ ታች እንዳይፈስ ነው። በታሪክ ደግሞ ይህንን ኢትዮጵያ አድርጋ አታውቅም፣ ወደፊትም አታደርግም ብዬ ነው የማስበው። ምክንያቱም ኢትዮጵያ በፍትህ የምታምን ሀገር ስለሆነች ወንዙን የሚደፍን ስራ ለመስራት ለማንም ፍቃድ እንዳይሰጡ በዚህ ውል አድርገዋል። እንግዲህ ይሄ ስምምነት ብሪታንያ በቅኝ ግዛትነት በያዘቻት ጎረቤት ሱዳን፣ ያኔዋ ማለት ነው፣ በኢትዮጵያ መካከል ድንበር ለመካለልና የገበያ ስፍራና መናኸሪያ ክራይን የሚመለከት ነበር። ይሄ አሁንም ድረስ ያው የድንበር ጉዳይ አለ። የሆነው ሆኖ ኢትዮጵያ ወደ ሱዳን የሚፈሱ ወንዞችን ከዳር ዳር ደፍና የውሃውን ፍሰት አግዳ አታውቅም እስካሁን ድረስ። ለወደፊትም ውሃ አፍና አታስቀርም። ታችኞቹ ሀገሮች ይህን ውል በተሳሳተ መንገድ በመተርጎም ኢትዮጵያ ውሃውን ላለማልማት ተስማምታለች ወይም ማልማት ስትሻም የታችኞቹን ሀገር ማስፈቀድ ይኖርባታል ይላሉ። እንግዲህ በ10 ዓመት ውስጥ በተደረገው ድርድር ይህን ሀሳብ ያነሳሉ። ይሄ ግን ትክክለኛው ስምምነት አይደለም። እነሱ እንደሚሉት መገደብ ነው የሚለው ሙሉውን። እነሱ ግን ኢትዮጵያ የሆነ ነገር ስትሰራ የእኛን ይሁንታ፣ እኛ ካልባረክ ነው የሚሉት ነገር አለ። ይሄ the irony of history ነው፣ የታሪክ ምጸት ነው ለኔ። ስለዚህ የስምምነቱ ትክክለኛ መንፈስና ትርጉም ግን ኢትዮጵያ ወደ ጎረቤት ሱዳን ውሃ እንዳይፈስ ሙሉ በሙሉ አላግድም የሚል እንጂ በወንዞቿ ላይ ልማት አላካሄድም የሚል አልነበረም። ሁለተኛው በ1906 ነው። የብሪታንያ፣ ፈረንሳይና ጣሊያን ኢትዮጵያን በስውር ለመከፋፈል ባደረጉት ሚስጥራዊ ስምምነት የአባይን ተፋሰስ በብሪታንያ የእጅ አዙር ቁጥጥር ስር ለማድረግ ያሰቡት ሴራ ነው። ኢትዮጵያ በሰማች ጊዜ ግን ለጉዳዩ እጅግ ምንም ቁብ ሳትፈጥር የራሷን የማይመለከታቸው መሆኑን በማስገንዘብ letter of note በማቅረብ የቅኝ ገዢዎች ምኞት እንዲከሽፍ አድርጋለች። በተመሳሳይ በ1925 ብሪታንያና ጣሊያን በስውር ቃል ኪዳናቸው በኢትዮጵያ ሉዓላዊነት ላይ ሴራ ጎንጉነው ሲያበቁ ጣሊያን ከኤርትራ ቅኝ ግዛቷ እስከ ሶማሊያ ግዛቷ ድረስ ኢትዮጵያን ሰንጥቆ የሚያልፍ የባቡር መንገድ እንድትሰራ የእንግሊዝ መንግስት ሲስማማላት፣ በአጸፋው ጣሊያንም የእንግሊዝ መንግስት በኢትዮጵያ አባይ ተፋሰስ ላይ የተመኘችውን የእጅ አዙር የበላይነት አውቆላት ነበር። ይህንም ግን አሁን ኢትዮጵያም ውድቅ አድርገዋለች። በ1956 እንግዲህ ሱዳን ነጻነት አገኘች፣ ከእንግሊዝ ነጻ ወጣች። የቀድሞው ጥምር ቅኝ ገዥዋ ግብጽ ነበረች። ስለዚህ 1929 ስምምነት አላቸው። የ1929 ስምምነቱ ግብጽ ከሱዳን ከእንግሊዝ ጋር ስለነበር፣ ከሱዳን ቅኝ ገዥ ጋር ስለነበረ፣ አዲሶቹ የሱዳን ልጆች ደግሞ የቅኝ ግዛት ዘመን አይጸናም፣ ስለዚህ አዲስ ድርድር፣ አዲስ ውይይት ያስፈልጋል በሚል ከፍተኛ ድርድር አደረጉ። ያ ድርድሩ ግን ብዙም አልተሳካላቸውም። ይልቅስ ምንድን ነው የሆነው? በሱዳን መፈንቅለ መንግስት እንዲካሄድ ነው የተደረገው። በሱዳን መፈንቅለ መንግስት ተደረገ። አንዳንድ የጂኦፖለቲካ ጸሐፊዎች ያ መፈንቅለ መንግስት በቀድሞ የግብጽ መሪዎች የተደገፈ ነው ይሉታል። ዞሮ ዞሮ ከመፈንቅለ መንግስቱ በኋላ የመጣው መሪ ጀነራል ኢብራሂም አቡድ ቀድሞ ግብጽና እንግሊዝ ሱዳንን ሲያስተዳድሩ በነበረበት ወቅት የግብጽ ወዳጅ የነበረ ጀነራል ነው። ስለዚህ አልበላሽም ምን አመጣው አይነት ነው ማለት ነው። ከዚያ በኋላ ለምንድን ነው ይሄ ያልተስማሙበት መፈንቅለ መንግስቱ እንዲደረግ የተፈለገው ከተባለ የቀዝቃዛው ጦርነትና የሀያላን ፉክክር የፈጠረውን እድል ናስር የታላቁን አስዋን ግድብ በሶቪየቶች አስጀምሮ ስለነበረ ያ የሰው ሰራሹ የናስር ሐይቅ ደግሞ 15,000 የሚደርሱ የጥንት ሱዳናውያን የኑቢያን የሚባሉትን ስላፈናቀለ ብዙም ውዝግብ ነበረ። ይህንን ባለመግባባታቸው መፈንቅለ መንግስት ተደረገ። ግን 1959 ደግሞ ስምምነት ተደረገ። የ1959 ስምምነት ምንድን ነው? 55.5 ቢሊዮን ሜትር ኩብ ውሃ ለግብጽ፣ 18.5 ለሱዳን፣ የተቀረው በወንዙ ተኖ እንዲያልቅ ነው።
86% የሚሆነውን የውሃ ድርሻ የያዘችው ኢትዮጵያ ግን የበይ ተመልካች ሆነች። ይህንም ውድቅ ተደረገ። ሌላው 1958 እስከ 1964 ባሉት ዓመታት ውስጥ የኢትዮጵያ መንግስት ከአሜሪካ፣ ያኔ ቀዝቃዛው ጦርነት ያልኳችሁ ነው፣ Bureau of Reclamation ጋር ከመሬት አስተዳደር በመቀናጀት የአባይ ተፋሰስን ለማልማት ቆርጦ ተነስቶ ነበረ። 33 የሚሆኑ የልማት ፕሮጀክቶች ተለይተው ያው አንዱ የታላቁ የህዳሴ ግድብም የተቀመጠበት border dam እየተባለ የጠረፍ ግድብ ተብሎ በዚያ በጥናቱ ከተለዩ መካከል አንዱ እንደሆነ ተጠቅሷል። እንግዲህ የህዳሴ ግድብ መነሻው በ1858 እስከ 64 ተጠንተው ከነበሩ የልማት ፕሮጀክቶች ውስጥ አንዱ ነው። ቀደም ሲል የወሰን ላይ ግድብ border dam እንዳልኳችሁ፣ Project X፣ ሚሊኒየም ግድብ ሲባል ቆይቶ በስተመጨረሻው ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተብሏል። 1977 ደግሞ በማር ዴል ፕላታ በተደረገው የተባበሩት መንግስታት የውሃ ኮንፈረንስ ላይ ኢትዮጵያ የድንበር ተሻጋሪ ወንዞች ልማት መካሄድ ያለበት ውሃ በሚጋሩ ሀገሮች መካከል በሚደረግ ስምምነት እንጂ ቀደም ሲል በአንዳንድ ሀገሮች የግል ጥቅምና መብት ለመጠቅለል በተደረጉ ውሎች አይደለም በሚል 1999 ጀምሮ በናይል ተፋሰስ initiative መጣ። እዚህ ላይ አልገባበትም፣ ወንድሜ ኢክራም ስላለበት። ከ1993 እስከ 2002 በየዓመቱ ናይል 2002 ኮንፈረንስ በሚል ማዕቀፍ ሲካሄድ በርካታ ውይይቶች ተደርገውበታል። ስለዚህ የአፍሪካ ኢትዮጵያ ህጋዊ መሰረት ነበረ። ይህን ጥያቄ ስታነሳ 1977 ላይ የሀገራቱ የተፋሰሱ አባል ሀገራት ላይ ውይይት ማድረግ አለባቸው የሚለውን። እንደምታስታውሱት የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት መመስረቻ ቻርተር ላይ ሁሉም የቅኝ ግዛት ውል ስምምነቶች ውድቅ ተደርገዋል። አንድ ስምምነት ብቻ ነው የቀረው። በ1964 ካይሮ ላይ በተደረገው ስብሰባ የ border ጉዳይ፣ የድንበር ጉዳይ፣ በቅኝ ግዛት ጊዜ የነበረው ድንበር ይቀጥል ተብሏል። ለምንድን ነው ይቀጥል የተባለው? የዚያን ጊዜ የአፍሪካ አንድነት የነጻነት አባቶች እኛ አሁን በዚህ ጊዜ ብዙ የሚያሳስቡን ጉዳዮች አሉ። ወደታች አፓርታይድ አለ። ገና በጭቆና ስር ያሉ አፍሪካዊ ወንድሞቻችን አሉ። በርካታ ከቅኝ ግዛት ቀንበር ነፃ ያልወጡ አፍሪካዊ ወንድሞቻችን አሉ። ስለዚህ እነሱን ነፃ የማውጣትና የተባበረች አፍሪካን የመፍጠር እንጂ በትንንሽ ቦታዎች ላይ፣ በትንንሽ በቁራሽ መሬቶች ላይ መጨቃጨቅ የለብንም የሚል ሀሳብ ነበራቸው። ግን የነጻነት አባቶቻችን የተመኙት አልሆነም። 80% አሁን ላይም ድረስ የአፍሪካ ሀገራት የድንበር ላይ ጭቅጭቅ አለባቸው። ያንንም ለመፍታት ከ2004 እስከ 2007 ላይ የአፍሪካ የውጭ ጉዳይ ሚኒስትሮች፣ የድንበር ኮሚሽኖች ባደረጉት ውይይት African Border Program የሚባል 2007 ላይ አዲስ አበባ Agreement የሚባል አለ። ምንድነው ያ ስምምነቱ? ድንበርን መጀመሪያ ጽንሰ ሀሳቡን እንረዳው። ድንበር ማለት ድልድይ እንጂ የሚለይ አይደለም በሚለው፣ ከዚያ በኋላ የሀገራቶቹን እናስከብራለን የሚለው። የኔን ገታ አላድርገው እዚህ ላይ። ከመግታቴ በፊት ግን የአባይ ጂኦፖለቲካ የዘመናትን ቁጭት የሚገልጽልኝ አንድ ግጥም አለ። ያ ግጥም ደግሞ በዜማ ነው። ዜማ ግን አልችልም፣ ድምፄ ለዜማ አይሆንም። 1992 ወይም 93 ይመስለኛል። እኔ ያው ጋዜጠኛ ስለነበርኩኝ interview ቃለ ምልልስ ሳደርግ ነው አበበ ብርሃኔ እኔ ነገረኝ። አበበ ብርሃኔ ያው ታውቁታላችሁ፣ የተዋጣለት ዜመኛ ነው፣ ግጥምም ደራሲ ነው፣ አቀናባሪ ነው። እኔ ሁልጊዜ ዘፈን እሰራለሁ ለበርካቶች፣ ለራሴ እስኪ አንድ ሙሉ አልበም ይኑረኝ በሚል በቁጭት ሁሉ መሳሪያውን በሙሉ ያዘና ወደ ባህር ዳር ገባ። ባህር ዳር ላይ 1993 ነው እንግዲህ፣ ዓመተ ምሕረቱን ከተናጠብኩኝ እንግዲህ ውልቃት ካጋጠመ ወጌሻ ሁኑና አስተካክሉት። ሲሄድ አዲስ ዘመን ጋዜጣ ያነባል። አዲስ ዘመን ጋዜጣ 1993 ላይ ምን ያወጣል? ግብጾች የናይልን ተፋሰስ፣ የአባይን ወንዝ ከተፈጥሮ ፍሰቱ መልሰው በበረሃ ይሰዱታል። ያን ጊዜም የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ተበሳጭተው ለዚያ ለነበሩት ይነግሩታል። ያንን ቁጭት ያነባል አበበ እዚያ ጋዜጣ ላይ። ወደ ወንዙ ሲሄድ ደግሞ ክረምት ነው። በጣም ከፍተኛ የሆነ የውሃ ሙላት አለ። አባይ እንኳን በክረምት እንዲሁም በታህሳስም ምንድን ነው አባይ ጉደል ብሎ ምናምን አይደል የሚባለው፣ በጣም ሙሉ ነው። እዚያው ሙሉ ቅጠሉንም ሳሩንም አንዳንድ ጊዜ በለስ ከቀናው ሰውም ይዞ ይሄዳል አባይ።
እንስሳቱን እንጨቱንም እያነጎደ ሲሄድ እዚያው ላይ ግን ወጣት ነች፣ እድሜዋ በጣም ገና ሕፃን ነች። ግን ድህነትና ችጋር ደግሞ አጎሳቅሏታል። ያ ልቡን ነካው ይመስለኛል ደራሲው፣ ልቤን ነካው። እንደውም የጓደኛዬ የሙሉጌታ አባተ ልጅ ትመስለኛለች ነው የሚለው። ነፍሱን ይማር፣ እሱም የለም። ስለዚህ ምን አለ? ድህነት ነች። አባይ የሚባል ትልቅ የዓለሙ ትልቁ ረጅም ወንዝ በዚያ እየፈሰሰ ነው። ስለዚህ እንደ ላሜ ቦራ በሚለው ዘፈን ውስጥ ምን አለ? አሳው እያማራት ውሃው እየጠማት አባይ ዳር ነው ቤቴ ብትል ማን ሊሰማት? እኔ ከዚህ በላይ classic የሆነ ስራ የለም። አመሰግናለሁ።